የሚዲያ ምክር ቤት ወይም ፕሬስ ካውንስል በሀገራችን መመስረቱን ከሰማን ቆይተናል። ምክር ቤቱ ወደ ስራ ሲገባ የጋዜጠኞችን ስራ የሚመለከት የስነ ምግባር ደንብ እንደሚያዘጋጅ ይጠበቃል። ይህንን የስነ ምግባር ደንብ ጥሰዋል የሚላቸውን ጋዜጠኞች በራሱ መንገድ እስከ መቅጣት ይደርሳል ተብሎም ነው የሚገመተው። በአጠቃላይ በመንግስትና በሙያተኛው መካከል ሆኖ የጎንዮሽ ቁጥጥር ያደርጋል ተብሎ ይታሰባል። እዚህ ላይ ታዲያ ምክር ቤቱ ለጋዜጠኞች መብት መከበርስ ምን ያህል ይሰራ ይሆን የሚል ጥያቄ ይነሳል። የምክር ቤቱ አብዛኞቹ አባላት የመገናኛ ብዙሃን ባለቤቶች መሆናቸው ደግሞ ጥርጣሬው ይበልጥ እንዲጎላ ያደርገዋል። በሌላ በኩል ለጋዜጠኞች መብት መከበር እንሰራለን የሚሉ የተለያዩ የሙያ ማህበራት ከረጅም ጊዜ አንስቶ በሀገራችን አሉ። ከምክር ቤቱ ይልቅ እነዚህ ማህበራት ለጋዜጠኞች መብት መከበር ይበልጥ አይጠቅሙ ይሆን? ጥያቄውን በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት መምህር ለሆኑት አቶ ዳግም አፈወርቅ አንስተናል።
እስካሁን የመጣንበት መንገድ በጋዜጠኝነት ማህበራት ውስጥ በጣም ደካማ የሆነ ይመስለኛል። በጣም የተበታተኑ ናቸው። ራሱ ተስማምተው እኮ አንድ ማህበር ማቆም አልቻሉም አይደል? ብሔራዊ ጋዜጠኞች ህብረት ተብሎ የሆኑ ጋዜጠኞች አባል የሆኑበት አለ። የኢትዮጵያ ጋዜጠኞች ማህበር ተብሎ አለ። የኢትዮጵያ ነጻ ጋዜጠኞች ማህበር ተብሎ አለ። የተበታተነ ነው። ይሄ የሚያሳይህ ገና ሙያተኞቹ ራሳቸው በሙያው ላይ ተስማምተው አንድ ላይ ለመስራት ዝግጁ አለመሆናቸውን ነው። እርግጥ ነው እነዚህን ማህበራት ወደ አንድ ማምጣትና ማጠናከር ለጋዜጠኞች መብት ለመቆምና አይነተኛ ነገር ለመስራት አስተዋጽኦ ያለው ስራ ለመስራት ይጠቅማል። ለእኔ ግን አሁን ያሉትን የጋዜጠኞች ማህበሮች ማጠናከር ከሚለው ይልቅ የተሻለ መፍትሄ የሚመስለኝ አንድ ወጥ ቋሚ የሆነ አካል ኖሮ፣ ወካይ የሆነ ማህበር ኖሮ በትክክል አቅም ያለውና ለጋዜጠኞች መብት የሚቆም እንዲሆን እሱን ማጠናከር ይሻላል። ያ ደግሞ press council ኡ ነው ብዬ ነው የማስበው።
የፕሬስ ካውንስል ለሙያው ስነ ምግባር መከበር እየሰራ ለጋዜጠኞች መብት መረጋገጥ እንዲተጋ ማድረግ ይቻላል ሲሉም አቶ ዳግም ተናግረዋል።
ሁለት ጉልህ ሚና ነው ያለው press council። አንድም ራሱ press council ኡ በሚያወጣው የሙያ መመሪያ የስነ ምግባር ደንብ መሰረት ጋዜጠኞችን ይዳኛል። ማህበረሰቡ ቅሬታ ሲያቀርብ ወደ ፍርድ ቤት ከመሄድ ይልቅ ይሄ ማህበር የኔ አባላት ናቸው፣ እኔ ገመግማቸዋለሁ፣ እኔ ቀጣቸዋለሁ ብሎ እሱ ይዳኛቸዋል። ሁለተኛውና ጎን ለጎን እኩል የሚጫወተው ተግባር ለጋዜጠኛው መብት መቆም ነው። አሁን በቅርብ ኢትዮጵያ ውስጥ ያየናቸው አሉ። ጋዜጠኞች ለዘገባ በሄዱባቸው አካባቢዎች ላይ፣ ግጭት ባለባቸው አካባቢዎች ላይ ዋነኛ target ናቸው፣ ጥቃት የሚደርስባቸው ናቸው፣ ይደበደባሉ። Unlawful በሆነ መንገድ፣ ህጋዊ ባልሆነ መንገድ ሲታሰሩም አይተናል። ከዛ ደግሞ ከፍ ሲልም ድብደባ የደረሰባቸው፣ አደጋ የደረሰባቸው ጋዜጠኞችን አይተናል። እነዚህን ጉዳዮች ጭምር ይዞ ለጋዜጠኛው መብት መቆም፣ ሀሳብን በነጻነት ለመግለጽ መብት መቆም ያስፈልጋል እና እኔ ይሄ press council ኡ ላይ እነዚህን ሚናዎች ጨምረን ትልቅና ጠንካራ ሁሉም ጋዜጠኛ የሚያምነው ይሁንታ የሰጠው ተቋም ማድረግ ይሻላል። ሌሎቹ የተበታተኑ ማህበራት ስለሆኑ።
በሌሎች ሀገራት የሚገኙ የሚዲያ ምክር ቤቶች ለሙያው ስነ ምግባር መከበርና ለጋዜጠኞች መብት መረጋገጥ እኩል እንደሚሰሩ አቶ ዳግም ተናግረዋል። የእኛ ሀገር ፕሬስ ካውንስልም እነዚህን ተግባራት አጠቃሎ ቢይዝ ጥሩ ይሆናል ብለዋል።
የተወሰኑ media council ያላቸው ሀገራት የሚያደርጉትን ብናይ፣ በተለይ በደንብ ባየሁት በኬንያና በዩጋንዳ ያለውን የ media council ብናይ እነዚህን ሁለት ነገሮች ደርበው ነው የሚሰሩ። Press council ነው ለምሳሌ ኬንያው ግን የራሱን ደንብ አውጥቶ ጋዜጠኞች የሚሰሩትን ስራ ከደንቡ አንጻር መገምገምና መዳኘት ብቻ ሳይሆን ለጋዜጠኞቹም ጥብቅና ይቆማል። ጋዜጠኞች ቢታሰሩ፣ ቢደበደቡ፣ መረጃ አላገኝ ቢሉና መብታቸው ቢነፈግ፣ የመረጃ ነጻነትን በተመለከተ እነዚህን ሁሉ ጉዳዮች ይዞ ለጋዜጠኞቹ የሚሟገትም council ነው ያላቸው። ስለዚህ የሚወስነው ምንድነው? በእኛ ሀገር የተቋቋመው የ press council እነዚህን ተግባራት አጠቃሎ ይዟል ወይ ነው፣ ወይስ ለጋዜጠኛው መብት መቆም የሚለውን አውጥቶ እንዲሁ መዳኘቱ ላይ ይሄ በስነ ምግባር ደንብ ጋዜጠኞቹን መገምገምና ዳኝነት መስጠት ላይ ብቻ ነው የሚያተኩረው ነው የሚለውን ጥያቄ የምንጠይቀው።
ምክር ቤቱ የሚዲያ ባለቤቶችን ብቻ ሳይሆን የጋዜጠኞችንም ይሁንታ ማግኘት አለበት የሚሉት መምህሩ ለዚህ ከተለያየ ዘርፍ የተውጣጡ አባላት ሊካተቱበት እንደሚገባ ተናግረዋል።
ይሁንታ ማግኘት ብቻ ሳይሆን በየዕለቱ የሚሰጠውን ውሳኔ የሚያሳልፈውን ነገር ሙያውን ከግምት ውስጥ ያስገባ መሆን አለበት። ስለዚህ እሱን ካልን ሙያተኞቹ ጋዜጠኞች ናቸው። ከተለያየ ዘርፍ የሚገቡ አባላት ሊኖሩት ይገባል። የሚዲያ ባለቤቶች ብቻ ትክክለኛ የሆነ ውሳኔ ያሳልፋሉ ማለት አንችልም። በተለይ ሙያውን የሚጠቅም ውሳኔ ሁሌ ያሳልፋሉ ብለን አንጠብቅም። እንደምታውቀው የሚዲያ ባለቤቶች የ business interest ም ጭምር አላቸው። ሌሎች ደግሞ ፖለቲካዊ ፍላጎቶችም ይኖሯቸዋል። ስለዚህ ይሄ መሰረታዊ የሆነውን የጋዜጠኝነትን መርህ፣ ስነ ምግባር፣ የሙያ ደረጃን ያከበረ ውሳኔ ብቻ ሁሌ ያሳልፋሉ ማለት አንችልም። ያ የሚረጋገጠው ጋዜጠኞችም ጭምር በደንብ በዚህ ሂደቱ ሲሳተፉ፣ ከዛ ደግሞ የጋዜጠኝነት ትምህርት ቤቶችም በዚህ ውስጥ ድርሻ ያላቸው ይመስለኛል። ስነ ምግባሩን መሰረት አድርጎ ውሳኔና ዳኝነት ውስጥ። ስለዚህ የሚዲያ ባለቤቶቹ ብቻ ከላይ መሆናቸውና እነሱ ብቻ ዳኝነቱን የሚሰጡ መሆናቸው ስህተት ነው ብዬ ነው የማስበው። እንደዛ ከሆነ ጋዜጠኞችን በብዛት አባላት ሆኖ መግባትና በዳኝነት ሂደት ውስጥ አስተዋጽኦ ያስፈልጋቸዋል። ሚዲያን ደግሞ በቅጡ የሚረዳ፣ ለገበያና ለፖለቲካ ፍላጎት ሳይሆን የማህበረሰብን የማወቅ መብት ለመጠበቅና ራሱ የጋዜጠኝነትን ኃላፊነት ለማስከበር የቆመ መሆን አለበት።
ምክር ቤቱ የሚጠበቅበትን ኃላፊነት እንዲወጣ በሁሉም ወገን ሊደገፍ እንደሚገባም አቶ ዳግም ለሸገር ተናግረዋል።